እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም አሳዛኝ ዜና ተሰምቷል። ኢትዮጵያውያን ስደተኞችን የያዘች ጀልባ ተገልብጣ ቢያንስ 38 ሰዎች ሲሞቱ 100 ሰዎች እስካሁን የደረሱበት አልታወቀም ተባለ። ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረችው ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸውን ባለስልጣናት ማስታወቃቸውን ቢቢሲ ዘግቧል። ከአደጋው የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባዋ 250 የሚጠጉ ሰዎችን አሳፍራ የነበረ ቢሆንም ለመገልበጥ የበቃችው ግን በከባድ ነፋስ ምክንያት ነው ተብሏል። መሞታቸው እስካሁን ከታወቀው 38 ሰዎች ውጪ ሌሎች 100 ሰዎች እስካሁን የደረሱበት አልታወቀም ነው የተባለው። እነርሱን ለመፈለግ እነሱን ለማግኘትም ፍለጋ እየተደረገ ሲሆን ከየመን ዋና ከተማ ኤደን በስተምስራቅ የምትገኘው የሩደም አካባቢ ባለስልጣናት ስለ ጉዳዩ እንዳሉት አደጋው በደረሰበት ጀልባ ላይ ተሳፍረው ከነበሩት አብዛኞቹ ኢትዮጵያውያን ስደተኞች መሆናቸውን አረጋግጠዋል። የመንን ወደ ባህረ ሰላጤው ሀገራት ለመሸጋገሪያነትም ይጠቀሙባታል ተብሏል። የሩደም አካባቢ አስተዳዳሪ የሆኑት አህዲ አልሁርማ ለሮይተርስ የዜና ወኪል እንደተናገሩት በጀልባዋ ላይ የመስጠም አደጋው የደረሰው ወደ ባህር ዳርቻ ከመቃረቧ በፊት ነው ያሉት። በስፍራው የነበሩ ሰዎችም 250 የሚሆኑ ስደተኞችን አሳፍራ አደጋው የደረሰባት ጀልባ ላይ የነበሩ በርካታ ሰዎችን ሕይወት ማትረፍ እንደቻሉም ተነግሯል። አሳ አስጋሪዎችና ነዋሪዎችም አብረዋቸው በጀልባዋ ላይ የነበሩ 100 የሚሆኑ ሰዎችም የደረሱበት እስካሁን አለመታወቁን የተናገሩት 78 ሰዎች በሕይወት አድነናል፣ ቀሪዎቹን ደግሞ ለማየት እየሞከርን ነው ብለዋል። 100 ሰዎችም እስካሁን አላገኘንም ብለዋል። ጨምረውም በአደጋው ምክንያት የጠፉትን ሰዎች ለማግኘት የሚደረገው ጥረት የቀጠለ ሲሆን የተባበሩት መንግስታት ድርጅት የስደተኞች ድርጅት ስለደረሰው አደጋ እንዲያውቅ መደረጉም ተነግሯል። የተባበሩት መንግስታት ድርጅት ሪፖርት እንደሚያሳየው ባለፈው የአውሮፓውያን ዓመት ብቻ 97,000 ስደተኞች በጦርነት ውስጥ ወደምትገኘው የመን ተጓጉዘው መግባታቸውን አመልክቷል። በየመን ያለው ጦርነትና በቅርቡ የየመን ሁቲ ኃይሎች በቀይ ባህር ላይ ተደጋጋሚ ጥቃት እየሰነዘሩ ቢሆንም እንኳን ስደተኞቹ ግን ወደ ሀገሪቱ በአደገኛው የባህር ጉዞ መጓዛቸውን ቀጥለዋል ተብሏል። ከጅቡቲ በመነሳት በህገወጥ መንገድ በቀይ ባህር በኩል ወደ ሳውዲ አረቢያና ሌሎችም የባህረ ሰላጤው ሀገራት ለሚጓዙ ስደተኞች ላይ ተመሳሳይ አደጋ በተደጋጋሚ ሲከሰት እንደነበር አይዘነጋም። በዚህ አደገኛ መንገድ የሚጓዙ አብዛኞቹ ኢትዮጵያውያን ሲሆኑም ለህገወጥ የሰዎች አዘዋዋሪዎችም ከፍተኛ ገንዘብ ከመክፈላቸውን በተጨማሪ እንግልትና በደልም እንደሚደርስባቸው ይታወቃል። ባለፈው ሚያዝያ ወር ላይ ብቻ በተከታታይ ደረሱ በተባሉ ሁለት አደጋዎች ከ60 በላይ የሚሆኑ ኢትዮጵያውያን ባህር ውስጥ ሰምጠው መሞታቸው መዘገቡ ይታወቃል። ወደ ሁለተኛው መረጃ ስናቀና ያለ ፍርድ ቤት ትዕዛዝ ለመርማሪዎች የመገናኛ ዘዴዎችን፣ ስልኮችንና ኢሜሎችን መጥለፍ የሚያስችል አዲስ ረቂቅ አዋጅ ለፓርላማ መቅረቡ ተሰማ። በወንጀል የተገኘን ንብረት ሕጋዊ ከማስመሰል ወይም ሽብርተኝነትን በገንዘብ ከመርዳት ወንጀል ጋር ተያይዟል የተባለው ይህ ያለ ፍርድ ቤት ትዕዛዝ መገናኛ ዘዴዎችን እንዲሁም የኢሜል ልውውጦችንና ደብዳቤዎችን ለመጥለፍ ለመርማሪዎች ፈቃድ የሚሰጠው አዲሱ ሕግ ለሕዝብ ተወካዮች ምክር ቤት እንደቀረበ ተነግሯል። ይህ ረቂቅ አዋጅ በስራ ላይ ያለውን በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ በመርዳት የሚሉ ወንጀል ለመከላከልና ለመቆጣጠር የወጣውን አዋጅ የሚሽር ነው የተባለ ሲሆን፣ ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ ማንኛውም መርማሪ አካል አስቸኳይ ሁኔታ ካጋጠመው የሚመለከተውን የአቃቢ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የመገናኛ ደብዳቤ ልውውጦችንና የመገናኛ ዘዴዎችን የመጥለፍ መብት አለው ይላል። መገናኛዎችንና የደብዳቤ ልውውጦችን መጥለፍ ከወንጀሎቹ ጋር በተያያዘ ተግባራዊ ከሚደረጉ የምርመራ ዘዴዎች መካከል አንዱ ነው የተባለው። በባንክ ሂሳብና ለሌሎችም ተመሳሳይ ሂሳቦች ላይ ክትትል ማድረግ፣ የኮምፒውተር ስርዓቶችን፣ መረጃዎችን፣ መረቦችንና ሰርቨሮችን መለየት፣ ተመሳሳይ ሌሎችንም የምርመራ ዘዴዎችንም መከተል ናቸው። ከዚህ በተጨማሪ በሽፋን ስር የሚደረግ ምርመራ ወይም undercover operation በተመሳሳይ በአዋጁ የተጠቀሰ የምርመራ ዘዴም እንደሆነ ተመልክቷል። አዲሱ ረቂቅ ሕግም መርማሪ አካል አስቸኳይ ሁኔታ ካጋጠመው በአካባቢው ያለውንና የሚመለከተውን የአቃቢ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የምርመራ ዘዴዎችን በመጠቀም ማስረጃ ሊሰበስብ ይችላልም ይላል ረቂቅ አዋጁ። በስራ ላይ ያለው ረቂቅ አዋጅ ያለ ፍርድ ቤት ትዕዛዝ በአቃቢ ሕግ ይሁንታ ብቻ የምርመራ ዘዴዎችን ማከናወን ለመርማሪ አካል አይፈቅድም ነበር። በመርማሪ አካል ጠለፋውን ለማካሄድ የሚጠየቀው የመገናኛ አገልግሎት አቅራቢ ጠለፋው በፍርድ ቤት ወይም በአቃቢ ሕግ የበላይ ኃላፊ የተፈቀደ መሆኑን በማረጋገጥ ትብብር የማድረግ ግዴታን በረቂቅ አዋጁም ተጥሎበታል። የገንዘብ ቅጣት አነስተኛ በመሆኑ አስተማሪ ቅጣት መስጠት የሚያስችል ይዘትም አለመኖሩን የጠቀሰው ይህ አዲሱ አዋጅም የወንጀል ጥፋቶችና ቅጣቶች ላይም ማሻሻያ እንደተደረገም አትቷል። በወንጀል የተገኘን ንብረት ሕጋዊ በማስመሰል ወንጀል ጥፋተኛ የተባለ ግለሰብ ላይ ይወጣ የነበረው የገንዘብ መቀጮ ጣሪያ ከ100 ሺህ ወደ 500 ሺህ ከፍ እንዲልም ተደርጓል። በዚህ ወንጀል ጥፋተኛ የሚባል ግለሰብ ላይ ይጣል የነበረው የእስር ቅጣት ግን ከዚህ በፊት በነበረበት ከ10 እስከ 15 ዓመት የሚደርስ ጽኑ እስራት እንዲቀጥል አድርጓል። ሽብርተኝነትን በገንዘብ መርዳት ወንጀል ተመሳሳይ የገንዘብና የእስራት መቀጮ የሚጣልበት ሆኖ ተሻሽሏል። በወንጀል የተገኘን ንብረትን ሕጋዊ ከማስመሰል ተቀጽላ ወንጀሎች ጋር በተያያዘ ይጣል የነበረው ከ5,000 እስከ 10,000 ብር የገንዘብ መቀጮ ተሻሽሎ ከ100,000 እስከ 500,000 ብር የሚያስቀጣም ሆኗል። የእስራት ቅጣቱ ግን ምንም አይነት ማሻሻያን ሳይደረግበት ከ3 እስከ 5 ዓመት የሚደርስ እስራት ሆኖ ቀጥሏል። ረቂቅ አዋጁም ለሕዝብ ተወካዮች ምክር ቤት ቀርቦ ወደሚመለከተው ቋሚ ኮሚቴ ለዝርዝር እይታ ከተመራ በኋላ ለምክር ቤቱ ቀርቦ ተግባራዊ እንዲሆን ይጸድቃል ነው የተባለው። ወደ ሶስተኛው መረጃ ስናቀና በርካቶችን እያነጋገረ የነበረውና ትናንትና ማለዳ የማላዊውን ምክትል ፕሬዝደንት ይዛ ስትጓዝ የነበረችው አውሮፕላን ከራዳር መጥፋቷና በከፍተኛ ፍለጋ ውስጥ ትገኝ እንደነበር መዘገቡ አይዘነጋም። አሁን የወጣው መረጃ እንደሚያመለክተው ከሆነ የማላዊው ምክትል ፕሬዝደንት ሲጓዙበት የነበረው አውሮፕላን በሰሜን የሀገሪቱ ክፍል በሚገኝ ሰፊ ጫካ ውስጥ ወድቆ መከስከሱን አንድ ከፍተኛ ወታደራዊ ባለስልጣን አረጋግጠዋል። ምክትል ፕሬዝደንት ሳውለን ቺልማን እንዲሁም ሌሎችም 9 ሰዎችን ያሳፈረችው አውሮፕላን በሀገር ውስጥ በረራ ላይ ሳለች ነበረ ከአየር ማረፊያ ራዳር ውጭ ሆኖ የተሰወረው። ወታደራዊ አውሮፕላኑ በመጥፎ የአየር ሁኔታ ውስጥ እየበረረ እንደነበር የተነገረ ሲሆን ወታደሮች አውሮፕላኑን ለማግኘት ቺካንጓ በተባለው ጫካ ውስጥ ፍለጋቸውን ሲያካሂዱ ነበር። የማላዊ መከላከያ ኃይሎች አዛዥ ፖል ቫለንቲኖ ፊሪ በዛሬው ዕለት ማክሰኞ ረፋዱን በሰጡት ጋዜጣዊ መግለጫ ላይ በስፍራው ያለው ጭጋግ እይታን በማስተጓጎሉ የፍለጋ ጥረቱን ውስብስብ አድርጎብናል ብለዋል። የማላዊ መከላከያ ኃይል ንብረት የሆነው አውሮፕላን ከዋና ከተማዋ ሊሎንዌ ሰኞ ጠዋት ከተነሳ በኋላ ከራዳር እይታ ውጪ በመሆን መሰወሩን የሀገሪቱ ፕሬዝደንት ጽሕፈት ቤት ያወጣውን መረጃ ዋቢ አድርጌ በማለዳው የዜና ዘገባዬ ወደ እናንተ ማድረሴ አይዘነጋም። አውሮፕላኑ ከዋና ከተማዋ ከተነሳ በኋላ ሰኞ ረፋድ ከ4 ሰዓት ተኩል በኋላ በሀገሪቱ ሰሜናዊ ክፍል ውስጥ ከሚገኘው ምዙዙ ኢንተርናሽናል አየር ማረፊያ ይደርሳል ተብሎ ሲጠበቅ ነበር። የሀገሪቱ የአቪዬሽን ባለስልጣናትም ከአውሮፕላኑ ጋር ግንኙነት ለማድረግ ሳይችሉ መቅረታቸውን ተከትሎ የማላዊው ፕሬዝደንት የፍለጋና የነፍስ አድን ተልዕኮ እንዲካሄድ ትዕዛዝ ሰጥተዋል። ከምክትል ፕሬዝደንቱ በተጨማሪ በአውሮፕላን ውስጥ በርካታ የፓርቲያቸው ከፍተኛ ባለስልጣናትም ነበሩ። የሀገሪቱ ፕሬዝደንት ላዛረስ ቻክዌራ ሰኞ አመሻሽ ላይ ባደረጉት ንግግርም ምክትል ፕሬዝዳንታቸው ያሉበትን አውሮፕላን የመፈለግና ነፍስ የማዳን ስራው መቀጠሉን አሳውቀው ነበር። ክስተቱን ልብ የሚሰብር ነው ያሉት ፕሬዝደንቱ ወታደሮች አደጋው ደርሶበታል ከተባለው ስፍራ ተሰማርተው ፍለጋቸውን እንዳደረጉ አመልክቷል። አውሮፕላኑ እስኪገኝ ድረስ ፍለጋው እንዲቀጥል ጥብቅ ትዕዛዝም አስተላልፌያለሁ ሲሉ ምሽቱን ተናግረው ነበር። ሁላችንም ፈርተናል። እኔም በእጅጉ ተጨንቄያለሁ። ነገር ግን አውሮፕላኑን ፈልጎ ለማግኘትና በሕይወት የተረፉት ካሉም ለመታደግ ማድረግ የምንችለውን ነገር ሁሉ እናደርጋለን ብለዋል። ነገር ግን የምክትል ፕሬዝደንቱ ፓርቲ እየተካሄደ ባለው የፍለጋና የነፍስ አድን ስራ ደስተኛ አለመሆኑን ገልጿል። የፓርቲው ባለስልጣናት እንዳሉት የምክትል ፕሬዝደንቱን አውሮፕላን ፍለጋ የተጀመረው መጥፋቱ ከታወቀ ከሰዓታት በኋላ ነው በማለት ቅሬታውን አስገብቷል። የማላዊ ፕሬዝደንትና ምክትል ፕሬዝደንቱ በ2020 የተካሄደውን ምርጫ ተከትሎ በተፈጠረ ጥምረት ከተለያዩ ፓርቲዎች የመጡ ናቸው። ምክትል ፕሬዝደንቱን የያዘው አውሮፕላን መጥፋቱ በሀገሪቱ መከላከያ ሰራዊት አዛዥ ከተነገራቸው በኋላ የማላዊ ፕሬዝደንት ላዛረስ ቻክዌራ ሰኞ ምሽት ወደ ውጭ ሀገር ወይም ባሃማስ ሊያደርጉት የነበረውን ጉዞ ሰርዘው በፍለጋው ላይ ትኩረት እንዲሰጥ አድርገው ነበር። የፕሬዝደንቱ ጽሕፈት ቤት ባወጣው መግለጫ የተረጋገጡ መረጃዎች በተገኙ ጊዜ ይፋ እናደርጋለን ብለው ነበር። አሁን ላይ የወጣው መረጃ እንደሚያመለክተው ከሆነ ባለስልጣኑን የጫነው አውሮፕላን መከስከሱ የተረጋገጠ ሲሆን ምክትል ፕሬዝደንቱን ጨምሮ ሁሉም በአውሮፕላን ውስጥ ያሉ መሞታቸው ተነግሯል። ምክትል ፕሬዝደንቱ ወደ ፖለቲካው ዓለም ከመግባታቸው በፊት ዩኒሊቨርና ኮካኮላን በመሳሰሉ ዓለም አቀፍ ኩባንያዎች ውስጥ በከፍተኛ የኃላፊነት ቦታ ሰርተዋል። ባለትዳርና የሁለት ልጆች አባት የሆኑት የ51 ዓመቱ ምክትል ፕሬዝደንት ቺሊማ የደቡባዊ አፍሪካዊቷ ሀገር ማላዊ ምክትል ፕሬዝደንት በመሆን ከአውሮፓውያኑ 2014 ጀምሮ እያገለገሉ ነበር። በአውሮፓውያኑ 2022 ምክትል ፕሬዝደንት ቺሊማ ገንዘብ ተቀብለው የመንግስት ኮንትራቶችን ከተገቢው ሂደት ውጪ ሰጥተዋል በሚል ተከሰው በቁጥጥር ስር ውለው እንደነበርም የታሪካቸው አንዱ ክፍል ያስረዳል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ሃሎ ይበሉን። ዲኤምሲ ሪል ስቴት።